ና ና ና ና፣ ኧረ ተረስማ ዝም ብለህ ኧረ ተረስ ቁጭ ብለህ ካልሆነ አትቀበልም። ተረስ ተነስ።
ዞር በይ ላንሳልሽ፣ ና። ኧረ ተጋገዙ ጎበዝ። ዞር ዞር ዞር። ና። ና።
አንቺ ደፋሽ እንዳለሽ።
አዎ፣ ና ወላ
ሰው ማተረ።
እንደምን ዋላችሁ? እሺ፣ ስሜ ይርጋለም ታደሰ ይባላል። የወሎ ቤተ አምሐራ የልማትና የበጎ አድራጎት ድርጅት ዋና ስራ አስኪያጅ ነኝ። ዛሬ እንግዲህ እዚህ ላስታ ወረዳ ሹምሻ ቀበሌ የምንገኝበት ምክንያት እዚህ አካባቢ በደረሰው የሰብአዊ ቀውስ ጉዳት የደረሰባቸውን ወገኖቻችን ድጋፍ ለማድረግ ነው። መጪው እንግዲህ ዛሬ ክረምት ገብቷል። ዛሬ እንግዲህ ሐምሌ 1 ነው አይደለ? ክረምት ገብቷል እና በዚህ ክረምት ወቅት ወገኖቻችን የከፋ ችግር ይደርስባቸዋል በማለት በውጭ ሀገር የሚገኙ፣ በኔዘርላንድ ሀገር የሚገኙ ኢትዮጵያውያን ወገኖቻችን የአማራ ማህበር እነሱ ናቸው ይህንን ድጋፍ ያደረጉት። ግምቱ ወደ 700 ሺህ ብር የሚሆን 65 ኩንታል የምግብ የስንዴ ዱቄት፣ ጥራቱን የጠበቀ የስንዴ ዱቄት ከወልዲያ ከተማ ነው እንግዲህ ከሰሜን ወሎ ከወልዲያ ከተማ ተጭኖ ከ2 ሳምንት በፊት ነበር የመጣ ነው። ከ2 ሳምንት በፊት ነበር የመጣ ነው። በአንዳንድ ሁኔታዎች ወደ ብልባላ አካባቢ እንሄዳለን፣ ብልባላ ጊዮርጊስ እንሄዳለን ብለን ነበር ያሰብነው። እግዚአብሔር ደግሞ እንግዲህ ለፈቀደው ነው የሚያደርሰውና ከ2 ሳምንት በኋላ እዚህ እንግዲህ ወደ ሹምሻሃ እዚህ ላስታ ወረዳ ላይ እዚህም ጉዳት የደረሰባቸው ወገኖቻችን አሉ ሲባል ወደ እናንተ እዚህ መጥተናል ማለት ነው። እንግዲህ ዛሬ ድጋፍ የምናደርገው ለ130 የቤተሰብ አባወራዎች እና እማወራዎች በድምሩ ነው ድጋፍ የምናደርገው ማለት ነው። 130 አባወራ በተናጥል ሲሆን ወደ 520 ወገኖቻችን ድጋፍ ያገኛሉ ማለት ነው። ይህንን ድጋፍ ያገኛሉ። 65 ኩንታል የምግብ ዱቄት ነው ዛሬ እንግዲህ እዚህ የቀበሌው ኃላፊ 65 ኩንታል የምግብ ዱቄት ቆጥሮ ተረክቧል። የእናንተንም እዚህ የሚሰጣቸው ማን መሰጠት አለበት፣ አቅመ ደካማ፣ ነፍሰ ጡር የሆነ፣ መጫት የሆነ፣ የአካል ጉዳተኛ የሆነ፣ ዝቅተኛ ነዋሪ የሆነ፣ ቤት ውስጥ የሚላስ የሚቀመስ ለሌለው የድሃ ድሃ የሆኑ ተመርጠው ከብዙ፣ ምክንያቱም የችግሩ ስፋት በጣም ሰፊ ስለሆነ ሁሉንም ማዳረስ እንኳን ባይቻል እነዚህን 130 አባወራ ወይም ደግሞ 520 ወገኖቻችንን ድጋፍ ማድረግ አለብን በማለት ነው ዛሬ እንግዲህ እዚህ የመጣ ነው። ስለዚህ የምታመሰግኑልኝ በኔዘርላንድ ሀገር የሚገኙ የኔዘርላንድ የአማራ ማህበር፣ በኔዘርላንድ የሚገኙ የአማራ ማህበር በኔዘርላንድ አማኒ ይባላሉ። ውጭ ነው የሚገኙት። ኢትዮጵያውያን ወገኖቻችን ናቸው። የአማራ ወገኖቻችን ናቸው። በዚህ ወቅት ወገኖቻችን የሰብአዊ ድጋፍ ማድረግ አለብን። እኛ እንግዲህ እዛ እነሱም እዛ ብዙ የህይወት ውጣ ውረድ ቢኖርባቸውም፣ ብዙ ሩጫ ቢኖርባቸውም ግን እዚህ ላለው ወገኖቻችን ደግሞ እኛ መድረስ አለብን በማለት ነው እዚህ ዛሬ እንግዲህ የተደረሰው። በዚህ አጋጣሚ ይህን ድጋፍ ላደረጋችሁ በአማራ ማህበር በኔዘርላንድ በወሎ ቤተ አማራ በጎ አድራጎት ስም እና ድጋፍ በሚደረግላቸው ወገኖቻችን ስም ከልብ አመሰግናለሁኝ። ብዙ ውጣ ውረዶችን እንግዲህ አልፈን ነው ዛሬ እዚህም የተገኘ ነው። ብዙ ያላሰብናቸው ወጪዎችን፣ የትራንስፖርት cost ወጪዎችንም አውጥተናል። ለ2 ሳምንት በላይ ታግሰን ላሊበላ መጥቶ ላሊበላ store ከተማ ተቀምጦ ነው እንደገና ተመልሰን እነሱ ካመቻቹ በኋላ ዛሬ ተመልሰን ከሚመለከታቸው የወረዳ ኃላፊ፣ የግብርና ኃላፊዎች፣ ከወረዳዎቹ ኃላፊዎች ጋር በመነጋገር ከተስማማን በኋላ ነው ዛሬ ይሄ ድጋፍ እዚህ እንዲሰጥ ያደረግነው ማለት ነው። ስለዚህ ድጋፍ በተደረገላቸው ወገኖች ስም በኔዘርላንድ ሀገር የሚገኙ የአማራ ማህበራትን ከልብ ከልብ እናመሰግናለን። ድጋፋችሁ አሁንም አይለየን ነው የምንለው። ምክንያቱም ያለው የችግር መጠን፣ የጉዳት መጠን በጣም ሰፊ ነው። እንደዚህ 130 አባወራ ወይም ደግሞ 520 ብቻ የምንለው አይደለም። በጣም ከፍተኛ የሆነ የችግር ያለበት መጪው ክረምት ነውና ቤቱ ውስጥ የሚላስ የሚቀመስ ወገን የለምና ሌሎቹ እነ ዛሬ እዚህ ያገኙትን ወገኖቻችን ሌሎችም እንዲያገኙ በዚህ አጋጣሚ ጥሪ ያስተላልፋለሁኝ። እስቲ የሚመለከተው አንድ አካል ደግሞ እስቲ የቀበሌው ሊቀመንበር ነው፣ እርስዎ እዚህ ጋር ሁኑና።
ሰላም ናችሁ? ደህና ከርማችኋል?
ስምና የስራ ኃላፊነት ነው።
ያው እንግዲህ ምናልባት እንትኑም ብዙዎቻችሁ አዲስ ትሆናላችሁ። በፊተኛው ለረጅም ዓመታት በአስተዳዳሪነት ቆይቼ ለትንሽ ጊዜ ደግሞ አስተዳዳሪነት አርፌ ደግሞ በዚህ ወር መልሰህ ወደ አስተዳዳሪነት ግባ ተብሌ አለም እየጫኔ መልሼ የእናንተው ልጅ በቀበሌ አስተዳዳሪነት ያለሁት እኔ ነኝና ያላወቃችሁም አውቃችሁ የሰማችሁትና በቀደም በስብሰባ የቆያችሁም ያው እንደሆነ ሰምታችኋልና በአሁኑ ሰዓት መቼም ከባድ ነው ያዘነ ጊዜ። ግን ይህን ጊዜ ለመሻገር ደግሞ በትንሿም ቢሆን የቀበሌ መዋቅር ያስፈልጋል። በዚያ መሰረት ያሉትን ልማቶች ያሉትን እንዲህ ችግረኞች በጎ አድራጊ ድርጅቶችም ሆነ ልጆች፣ ግለሰቦች ያመጧትን ደግሞ ለተጠቃሚው ለማዳረስ አመራር ያስፈልጋል በሚል በዚህ ስራ አለሁ። ይቺ ደግሞ ቀላል አይደለም። አሁን ይህን ያህል ሰው ህይወት ማዳን በስራችሁ 3 ልጅ ያለው አለ፣ 4 ልጅ ያለው አለ፣ 5 ልጅ ያለው አለ። በስራችሁ የተወሰነ የሰው ህይወት አድነናል። ሲቀጥል ከዚህም የባሰ እናንተን መሰልም የሆነ ሰው አለ ቀበሌያችን ላይ በሺህ የሚቆጠር እናንተን መሰል እድሉ ያልደረሰው እናንተም የባሰ እድሉ ያልደረሰው አለ። ይህን ደግሞ እንዲሁ በአንዳንድ ተባባሪ ድርጅቶችና ግለሰቦች እንጂዎች የምንጠይቀውን እየጠየቅን በራሳቸው ፍላጎት ደግሞ ልክ እንደዚህ ፈልገው ማህበረሰባችን ያለበትን ችግር እንቀርፋለን እያሉ ዳስሰው የሚመጡትን በስርዓቱ እያደረግን የአሰራር ብልሹዎች እንዳይኖሩ መድረስ ላለበት አካል ለማዳረስ እኛም እንታገላለን። ምናልባት እዚህ ላይ ትንሽ በጣም የባሰበት ቀርቶ አንዳንድ ደግሞ ችግር የለበትም ባንል እንኳ ከቀሩት ሙጫ የሚሻል ሰው ሊኖር ይችላል። ምንም ጥያቄ የለውም። ሰው ሲሰራ ስህተት ያጋጥማል። ይህንን አሁን ስህተቱ እየቀደም እንደሚታረም ቀሪ ችግሮቻችን ደግሞ እንደምናሳትፍ እኛም ደግሞ እንደዚህ ትብብራቸውን እየጠየቅ አሁን የመጡትን እያመሰገን ከዚህ ተጨማሪ ደግሞ ሌሎችንም ትብብራቸውን እየጠየቅ የተጎዳውን ማህበረሰባችን ተጠቃሚ እንዲሆን የራሳችን ጥረት እናደርጋለን። በዚሁ ስም እናንተ እንድታመሰግኑልኝ የምፈልገው በዚህ ወቅት በዚህ ችግር ላይ ፈርቅጦ የህዝብን ችግር እቀርፋለሁ ወይም ለኛ ማህበረሰብ ይችን እንኳን ነፍስ አድን አደርሳለሁ ብሎ የመጣውን አንድ ጊዜ በሞራል እናመሰግናለንና ይችን እያንዳንዳችሁ ሳንንጫጫ ወከባ ሳንፈጥር ተቸግሮ ይህን ያህል እንግዲህ እስቡት። ውጭ ላይ ያሉ ወገኖቻችንም ቢሆኑ ከውጭ ደክቶ ይህን ችግር ተረድቶ ይህን እንኳ ቢያሁን ችግር እንቀርፋለን ስንል ከዚህ ያለ ነው መጣላት መጨቃጨቅ የለብንም። ስለዚህ ለቀሩት ወገኖቻችን እኛ እንደምናስበው እናንተ ማስባችሁ እነሱ እንዳሰቡት ሌሎች አስበው መዳረስ ያለበትን ነገር ጌታ ደግሞ እርጥበቱን ያንጣው እያል ምኞታችን የጋራ ይሆናል። ይችንን ግን በፍቅር በጸጋ ተቀብላችሁ ሳንንጫጫ ሳናስቸግር ይህን ያህል እስቡት። እንግዲህ እንደተባለው ትራንስፖርቱ ዛሬ ከባድ ነው። ያመጣጡን ሁኔታ ታውቁታላችሁ። ዛሬ እኛ ላሊበላ ደርሰን ለመምጣት ምን አይነት ችግር እንዳለ ዝርዝር አልገባም ወደሱ። ይህን ሁላ ችግር ተሻግሮ ከዚህ መድረስ እንደ ቀላል እንዳታዩትና ጌታ ደግሞ ፊቱን ካዞረ እንደነዚህ ሰዎች ልባቸው የሚራራ ይኖራል። እንደዚሁ ደግሞ ችግረኞችን የሚያካትልን ነገር ልናገኝ እንችላለን። ተስፋ አለን። ተስፋ ስላለን አሁንም በድጋሜ በጭብጨባ እንዳያመስግኑልኝና
አንድ ጊዜ ይህን ድጋፍ ያደረጉት በኔዘርላንድ የሚገኙ የአማራ ማህበራት ነውና ለነሱ ምን መልእክት አለህ? ማለቴ ለቀጣይ ምን አይነት ስራዎች ቢሰሩ ነው መልካም የሚሆነው የተሻለ የሚሆነው? እንዳለው አሁን የችግሩ ስፋት አንጻር በጣም ሰፊ ነው። ዛሬ እንግዲህ ለምን ያክል ነው ተደራሽ የምናደርገው እና ምን ያክል ደግሞ ድጋፍስ ነው የመጣው?
እሺ፣ ለዚህ ኔዘርላንድ የሚገኙ የአማራ ማህበር በጣም ላቅ ያለ ምስጋናዬን እያቀረብኩ እኔ በዚህ ላይ ለህዝብ የምጠይቀው ያው በዚህ ቀበሌ ላይ ከዛሬ ለአንድ ዓመት አካባቢ ወደ ሁለተኛው ዓመት የተጠጋ አመራርነት ቆሜያለሁ። በዚያን ጊዜ እንኳን የነበረው ማህበረሰብ ቁጥር ከ10 ምናምን ሺህ በላይ ህዝብ ይመራበታል በዚህ ቀበሌ። ይህም ሲባል በተደጋጋሚ የችግሩ ተጋላጭ ከጁንታ ጀምሮ የችግሩ ተጋላጭ ነው፣ የዳው ተጋፋጭ ነው፣ ብስቁልቁሉ የወጣ ማህበረሰብ ነው። ይህንን እያመሰገንኩ ለነሱም ሆነ ለሌላ ለአጋር ድርጅቶች ትብብራቸውን አሁንም ቢሆን ባይለይብኝ እኔም በምችለው ልክ በህዝቤ ምስጋናዬን እንዲቀርብልኝ አደርጋለሁ። በእናንተ በኩልና በእነሱ በኩልም እነሱን መሰል የሆን በጎ አድራጊዎችን እያስተባበሩ ይህን ማህበረሰብ ከሰቆቃ ከራብ ከችግር ቢያድንልኝ መልእክቴ ነው። ይህን ነው የምለው። በእኔ
እሺ፣ አመሰግናለሁ። እሺ፣ ከሰው ደግሞ ያለውን ችግር ተናግራችሁ በኔዘርላንድ የሚገኙ የአማራ ማህበራትን ደግሞ እንድታመሰግኑ። እሺ፣ እዚች ጋር መሆን ትችላለህ። ስሞትንና መለስ ምስጋና።
መለሰ ምስጋናው።
እሺ፣ ድምፅዎትን ከፍ አድርገው ይንገሩ።
እሺ፣ መለሰ ምስጋናው እባላለሁ ስሜ። ይህን የአማራ ማህበር ያመጣን ድርጅት በቀበሌውና በወረዳው ስም ያመጣልን እያመሰገንን ለተባበሩን ችግራችን ላለው ወቅታዊ ችግር ለደረሱልን በጣም እናመሰግናለን። ከአቅም በላይ ነው የምናመሰግነው። ይህን እያልን ለወደፊትም ድጋፋቸው እንዳይለየን እነሱንም ሰላም ያደርግልን፣ እኛንም ሀገሪቷን ሰላም ያደርግልን ብለን እናመሰግናለን።
ስሜ የሺዋስ ይባላሉ። እነዚህን የአማራ ወጣቶች እናመሰግናለን። ይህን ማለት ለአሁኑ በጣም አሪፍ ነው። ለሚቀጥለውም ይሄ ድርጅት ብዙ ሰዎችን እንዲያቅፍልን ያው ጥያቄም እንጠይቃለን። አመሰግናለሁ።
እሺ እንግዲህ ተመልካቾቻችን እንግዲህ እንደምታያቸው ናቸው እነዚህ ወገኖቻችን የወጣንበትን ማህበረሰብ ሁላችንም መደገፍ አለብን በማለት ነው። እዛ እንግዲህ ሰው ብዙ ሩጫ ነው። አሁን በዓለም ላይ እንደምታዩት ብዙ ሁሉም ሰው የየራሱ ችግር አለበት። ውጭ እዛም ቢኖሩም ብዙ የሚያሳስብ ብዙ የቤተሰብ ጉዳይ አለ፣ የራሳቸው ኑሮ አለ፣ የህይወት ሩጫ አለባቸው። ነገር ግን ወገኖቻችንን አስታውሰው እኛ ስንበላ እኛ ስንቀምስ እዛ ያለው ወገኖቻችን ደግሞ እዚህ ላስታ ወረዳ ላይ እንግዲህ እንደሰማነው በሚዲያም እንደተነገረው ላስታ ወረዳ ላይ ብዙ ሰብአዊ ቀውስ በበረዶም ዝናብም አንደኛው አካባቢ ዝናብ በጣም በርካታ ከሚጠበቀው በላይ ዝናብ የዘነበበት አለ፣ በረዶ ያወደመበት አለ። አንዳንድ በኩል ደግሞ ምንም አይነት ዝናብ የሌለበት ደረቅ የሆነ አለ እና አሁን ባለው ወቅታዊ ሁኔታ በጣም ከፍተኛ ችግር በመሆኑ ሰውም ተንቀሳቅሶ ባለመስራቱ ባለመብላቱ ለከፍተኛ ችግር የተጋለጡ ወገኖቻችንን የሰብአዊ ድጋፍ በማድረግ አለብን በማለት ይሄን ላደረጉ በኔዘርላንድ የሚገኙ የአማራ ማህበራትን ከልብ ከልብ እናመሰግናለን። ወደ ስርጭቱ እንገባለን። ስንት ቤተሰብ ነው? ሶስት ቤተሰብ። ስንት ነው የደረሰሽ? 50 ኪሎ። እና ደስ ብሎሻል? ስምሽ ማን ነው? ስንት ቤተሰብ ናችሁ እናንተ? ስድስት ቤተሰብ እኮ። አሁን ዛሬ ስንት ኪሎ ነው የደረሰሽ? 50 ኪሎ አይደል? እና ደስ ብሎሻል አላለሽም? እሺ። እና ድጋፍ ላደረጉት ሰዎች ምን መልእክት አለሽ?
ቀና ባይዞሽ።
እሺ ነውት ስድስት ቤተሰብ ስንት ነው የደረሰውት አሁን? 50 ኪሎ። ደስ ብሎታል? ደርሶታል አይደል? እኮ እሺ። ስሞት ማን ይባላል?
ምስጋናው አምባው።
ምስጋናው አምባው። ስንት ቤተሰብ ነውት?
አምስት።
አምስት ቤተሰብ። ስንት ኪሎ ደረሰውት አሁን?
እኔ አላውቅም አልኩኝ።
ይሄን እኮ አንድ ማዳበሪያ።
አዎ ማማት ነው አዎ።
እኮ ማአት ነው አይደለ? ደስ ብሎታል ወይ ታዲያ?
በጣም እንጂ።
እውነት መርቋ እውነት እና አትመርቁም?
የወረደው እባክህ።
እንዴት ዝም ነው? ድጋፍ ላይ ያደረጉት ሰዎች ደርሶኛል።
ኧረ እንዴት እንደው መርቁ ኋላችን እንመርቃለን
እኮ መርቁ መርቁ።
በረካ ሁኑ።
አሚን።
ደግሞ ዳግሚያው ደግሞ ለወሩ ደግሞ እንዲሁ አድርገሽ ስጡን።
እሺ
ስጡን ነው የኛ ነገር መቼም።
እሺ እሺ።
ማንም ሊቀመንበሩ መጠየቅ ይችላል። ምንም ማንም ገድቦኛል።
ዛሬ በኔዘርላንድ የሚገኙ የአማራ ወገኖቻችን ድጋፍ አድርገውልሻል።
አመሰግናለሁ ለእነሱ።
እሺ ልጅሽስ አሁን ያለው ጤንነት እንዴት ነው?
አሁን ያለው ጤንነት ያው እስከ 5 ዓመት ክትትል አድርጊ ደሴ ድረስ ተብያለሁ። እየተመላለስ እስከ 5 ዓመት ነው እንጂ አሁን ያለው ትልቅ ለውጥ አለው። ይሄ ሁለቱም እግሮቹ ጥፍጥፍ ያሉ ነው የነበሩ። አዎ። እና አሁን ከዚህ ከላሊበላ ደሴ እየሄድኩ እያሳከምኩ ነው።
ማዘርዬ ስንት ቤተሰብ ነዎት? አራት ቤተሰብ ነዎት? ምን ተሰምቶታል እርዳታ በማግኘትዎት? Okay። ይህን እርዳታ ያቀረበልዎት የአማራ ማህበር ነው። ለአማራ ማህበር ምን መልእክት ያስተላልፋሉ? ምርቃት የሚመርቁ ካለዎት? እሺ እሺ፣ እናመሰግናለን።
Store ሳይገባ ቀጥታ ህዝቡ በተገኘበት ይህን የሚመለከተው የመንግስት አካል ባለበት ቀጥታ ለህዝቡ በዚህ መልኩ ነው የምናሰራጨው።
እሺ እሺ እሺ።
ነው። ስምና የስራ ኃላፊነትህን?
ስሜ ምስጋና ሞላ ይባላል። የዚህ የሹምሻ ቀበሌ የግብርና ጽሕፈት አስተባባሪ ነው።
መልካም። ዛሬ እንግዲህ በኔዘርላንድ የሚገኙ የአማራ ማህበራት ድጋፍ አድርገዋልና ስንት ኩንታል የስንዴ ዱቄት ነው የተረከብከው? ለምን ያክል ሰዎች ነው ድጋፍ የተሰጠው?
እንግዲህ በዚህ በወሎ ቤተ አማራ በጎ አድራጎት የልማት ድርጅት 65 ኩንታል ዱቄት ለ130 አባወራና እማወራ በጥቅል ከ500 በላይ ለሆኑ ቤተሰቦች ተረክበን እያሰራጨን ነው። በዚህ አጋጣሚ ይህን ድጋፍ ያደረገ ድርጅት እያመሰገን በቀጣይም ተደራሽ ያልሆኑ ብዙ የማህበረሰብ ክፍሎች አሉ። አሁን ያለበት ወቅት ያው በአጋጣሚ የጦርነት የግጭት አካባቢ ላይ ነው ያለነው። የአየር ንብረት ለውጥ አለ። እነዚህ ተደማምረው የኑሮ ውድነቱ በጣም ፈታኝ ሆኗል ለማህበረሰቡ። ከዚህ አንጻር ይህ ድጋፍ በጣም ጥሩ ነው። ድጋፉን ያደረጉልን በውጭ የሚኖሩ ኢትዮጵያውያን እያመሰገን ለወገን ደራሽ ወገን ነው የሚለው ያው ወስደን እናመሰግናለን። በቀጣይም ያው ድጋፉ ቢኖር መልካም ነው እንላለን። ለደረሰን ድጋፍ ደግሞ እናመሰግናለን።
እኛም እናመሰግናለን።